ሩታን ለማስመለስ ያላቸው አማራጭ ሀይሚን አሳፍኖ ማስወሰድ ነውና ብር ተዋጥቷል። 150 ሺህ ብር ተዋጥቷል። 50 ሺህ ብር ለሜላት ካሜራ መግዣ፣ 100 ሺህ ብር ደግሞ ሀይሚን ከፍሎ ማሳፈኛ ተዋቶ አልቋል። ሁለት ልጆች ሳውዲ ናቸው ያሉት ተብሏል። ሁለቱ ደግሞ ዩቱበሮች ናቸው፣ ቡታጅራ ነው ያሉት እና ይህን ቪዲዮ ለሁሉም እያደረሳችሁ share አድርጉትና እንዲደርሳቸው አድርጉ። ሀይሚም እንድትቀበል እንዲሁም ደግሞ ቤተሰቦቿ እንዲሰሙ ይሄን ነገር እነ ለምለም በውስጥ የምታወሯቸው ለቤተሰቦቿ መልእክቱን እንድታደርሱ አደራ ስልጠይቃለሁ።
ነገር በግለሰብ ደረጃ አለ እንዴ?
ሀይሚን እንግዲህ ሀይሚን አሳፍነን ሩታን መመለስ አለብን። ሩታ ልትመለስ አልቻለችም። ያለን አማራጭ ምንድን ነው? ሀይሚን ስናሳፍናት ሩታን ይመልሳታል። ሳይወድ በግዱ ሩታን ሲመልስ ሀይሚ ትመለሳለች ነው እንግዲህ የእነሱ እንትን። እንዴ አረ ልጆች የቤተሰብ ተረጋጉ። ምን ነክቷችሁ ነው? እቻ አንድ ፍሬ ልጅ ምንም በማታውቀው ነገር ለምን ትቀጣለች? ምን አገባት ሀይሚ? ሩታ እኮ ማለት ነው ይላችሁ ከመጀመሪያ እስከ መጨረሻው የአብርሽ ቻናል ተከታታይ ነን። ገና ለምለም ሀብላ ለአብርሽ ዩቱብ ስትከፍትለት ወንድሜን አበረታቱልኝ እኔን የምትወዱ ብላ ስትል ሁላችንም ቤተሰብ አድርገን አብርሽ ዩቱብ ከከፈተባት ቀን ጀምሮ እስካሁኗ ድረስ ቤተሰቦቹ ነን እየተከታተልነው ነው። ምን እንደነበር ምን እንዳለ ከመጀመሪያ እስከ መጨረሻው እናውቃለን። ሩታ እኮ አብርሽን አፍቅሬሃለሁ፣ ፍቅሬን ተቀበል፣ ወድጄሃለሁ ብላ ራሷ ፈልጋ ወዳ አልቅሳ ነው ከአብርሽ ጋር የሆነችው። አብርሽ እኮ አልሄደባትም። ሩታ ነች የመጣችው አይደለ እንዴ? ሩታ ነች የመጣችው። ወደው ፈልገው አፍቅረው ነው አብርሽ ጋር የሄደችው። አብርሽ አሳዶ ይዞ ወይም ጠልፏት አይደለም ሩታን የወሰዳት። አብርሽ አልጠለፋትም። ሩታን ፈልጋ ነው። መጀመሪያም ስትሆን አፍቅረው ወደው አልቅሳ በሚዲያ ሁሉም ነገር በሚዲያ የተያዘ ነው፣ በካሜራ የተያዘ ነው። ወዳ ፈቅዳ ነው ከአብርሽ ጋር የሆነችው። በስንት ውጣ ውረድ፣ በስንት ልቅሶ፣ በስንት ልመና ነው አብርሽን ጋር የሆነችው አይደል እንዴ? ጥፋ ይዘኸኝ ጥፋ ራሱ ያለችው በሚዲያ እሷ ናት። ካሜራ ውስጥ ይዘኸኝ ጥፋ፣ ከቤተሰቦቼ መራቅ ትንሽ እፈልጋለሁ፣ ማረፍ እፈልጋለሁ እና ይዘኸኝ ትንሽ ጥፋ ብላም የወጣችሁ እሷ ናት። ከቤት የወጣችሁ የጠፋችሁም ራሷ ናት። ስለዚህ እዚህ ጋር አብርሽም ጥፋት የለበትም። እህቱን እስከ አሳፈን ድረስ የሚያደርስ ምንም ጥፋት አልሰራም። ምንም ምንም። እንዴ አረጋጉት እንጂ በተለይ ውጭ የምትኖሩ ልጆች በዚህ ጉዳይ ላይ እንዴት ትገባላችሁ እንዴ? በጣም ነው የሚያሳፍረው። የምር በጣም ነው የሚያሳፍረው። ይቅርታ አድርጉልኝና ማለት ነው። በተለይ ስደት ላይ የምትኖሩ እህቶቻችን በዚህ ጉዳይ ውስጥ እጃችሁ ያለ ብታቆሙ ጥሩ ነው። ጥሩ አይደለም። እናንተም ነገ ጧት የራሳችሁ ቤተሰብ አለ። የራሳችሁ ይሄ መዘዝ ሄዶ ሄዶ የራሳችሁ ቤተሰብ ላይ ነው የሚደርሰው። ሀይሚ ታፍና ማንም ዝም ብሎ ቁጭ አይልም። ሀይሚ ምን አገባት ሲጀመር? ሀይሚ ምን አገባት? ሀይሚን ለምን አተዋትም እንዴ? እሺ ጠልፎ ወስዷት ቢሆን፣ አስገድዶ አፈቅርሻለሁ ብሎ ይዟት ጠፍቶ ቢሆን እሺ፣ አዎ እንደው ቢሆንም ማለት ነው። ሲጀመር በአንዱ ጥፋት አንዱ መቀጣት የለበትም። ሲቀጥል ግን እንደዛ ቢሆን ኑሮ እሺ እንደው ፈልገው እኮ ነው ሩታ እኮ ፈልገው ነው አፍቅረው ነው ይዘኸኝ ጥፋ ብላ ነው ራሷን ይዘኸኝ ጥፋ ብላ የወጣችሁ ሚዲያ ላይ። ስለዚህ ሀይሚ ምን እጅ ያለበት ሀይሚ በእነሱ የምትቀጣው የምትታፈነው ምን አደረገቻችሁ? ይቻ አንድ ፍሬ ልጅ። የእውነት እኔ በጣም ይቅርታ አድርጉልኝ ስሜታዊ ስለሆንኩ፣ ምክንያቱም የምታደርጉት ነገር በጣም ስሜታዊ ነው የሚያደርገው፣ በጣም ማለት ነው በጣም።
DJ Alino. DJ Alino.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር አንድነት ለሀገራችን ለቤተሰቦቻችን ሰላሙን ይመልስልን። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላቸው የኛለን እኛለን አምሮብን አምሮብን እየሰማን የዓለምን የማንንም ውሸት ማለት ነው የማንንም ውሸት። ለማንኛውም ይመቻችሁ። ሌላው ደግሞ ጥሬ ምነው ዶሮ ብታልም ጥሬዋን ነው አሉ። ህልማችሁ በቃ ከእንደዛ አይነት ሀያት ውስጥ እናንተ በነገራችን ላይ ይህንን በምታወሩት ልክ በምታወሩት ነገር ማለት ነው የራሳችሁ በራሳችሁ አፍ በለፈለፉ ይጠፉ ይባል የሀገሬ ሰውና በለፈለፋችሁ ትጠፋላችሁ ማለት ነው። ይህ ነገር ዋጋ ያስከፍላችኋል፣ እንደ ህግ በህግ ደረጃ ያስከፍላችኋል ማለት ነው። ከፈጣሪያችሁ ጋር እንግዲህ የማይቀር ነው። በዛ ላይ ደግሞ ወላሂ ማርያም ትላላችሁ ማለት ነው።
እና ይሄ ቤተሰብ የመጀመሪያ ውሸታቸው አይደለም። ከአሁን ቀደምም አሲር ሊያስደፉባት ብር እያዋጡ ነው እያሉ ሲያወሩ ነበር ማለት ነው። ግን እነሱ ምንም አይቀየሩም። የሚገርማችሁ ነገር ይሄ በቃ ይሄ ጥላቻ መንፈስ እንደምታዩት የጥላቻ መንፈስ ያለባቸው ሰዎች ከህመሙ የሚድኑበት ጊዜ በጣም ብዙ ጊዜ ይወስድባቸዋል። ራሳቸውን ትሪት ማድረግ፣ ራሳቸውን በደንብ አድርገው መንከባከብ ምናምን ያስፈልጋቸዋል። እና ለማንኛውም ወደ ራሳችሁ እንድትመለሱ እኛ በዱዓችን እናግዛችኋለን። ፈጣሪ እንዲያግዛችሁ እንለምናለን ማለት ነው። እና ቢያንስ እድሜያችሁ በቃ ያልመከራችሁ ማንም አይመክራችሁ። ብትመከሩ ህሊናችሁን በቃ ህሊናችሁ ቢዳኛችሁ ምናምን በሚለው ነገር እኛ ብዙ ጊዜ በቻላችሁት አቅም እንድታስተውሉ እንደ አንዳንድ የእውቀት ባለሙያዎችም ወደ ሃይማኖታችሁ ገብታችሁ ሞትን ብታስታውሱ፣ ሞትን እንድታስታውሱ የተለያዩ ነገሮችን እያያችኋቸው ነው። ወጣቶች እየተቀጩ ነው። በስደት ዓለሙም ላይ በሀገርም ውስጥ ላይ በተለያዩ ሁኔታዎች ላይ ወደ ራሳችሁ ወደ ቀልባችሁ እንድትመለሱ እኛ አሁንም ቢሆን missed call እናደርገላችኋለን፣ እናንተ የመደወል አቅም ካላችሁ ማለት ነው። ሌላው ይሄ የመጀመሪያችሁ ውሸት ስላላደለ ለእኔ ብርቂ አይደለም ማለት ነው። እየሰማን እንግዲህ አስቆጠርን እኮ 1 2 3 4 5 6 ምናምን እያልን እያስቆጠርን ነው። ልጅቷ ከመጣ ጀምራ በውሸት ዓለም ላይ በውሸት መርከብ ላይ ተንሳፋችሁ እየተጓዛችሁ እንደሆነ ግን አንድ ቀን ትሰምጣላችሁ፣ እንዳትፈሩ ማለት ነው። አንድ ቀን ምንም አይነት ሙስሊሞችም ሸሃዳ ሳትይዙ እንዲሁም ክርስቲያኖቹ ደግሞ ሳታማትቡ አንድ ቀን እንደምትሰምጡ እንዳትረሱ ማለት ነው። ምክንያቱም ያላችሁበት አኋል በጣም ከባድ ነውና ማለት ነው። ልትወጡም አልቻላችሁም። ይህ በቃ የበታችነት ስሜት እንደገና ደግሞ የጥላቻ መንፈስ በጣም በሚገራርም ሁኔታዎች በተለያዩ በሽታዎች የሚተጠቃችሁ እየታየባችሁ ነው ማለት ነው። አሁን በእንደዛ አይነት ውስጥ መታችሁ እችን ህፃን ልጅ ይህን ያክል በዛ አይነት ሁኔታ ላይ እስካሁን ድረስ እንኳ አሁን እኮ እነሱ መሬት ላይ እኮ እርቅ አውርደው እየኖሩ ነው። እናንተ ግን በቃ ይኸው ታዋካላችሁ። እኔ እንጃ።